ሕዝባችን እርስ በእርሱ እየተላለቀ ያለው ከኛ በተፈጠረ ክፍተት ነው ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። በዓለም ላይ የቤተ ክርስቲያን ታሪክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምሳሌነት የምትጠቀስ ነበረች ሲሉ ብፁዕ አቡነ አብርሃም ገለጹ። 41ኛው አጠቃላይ የሰበካ መንፈሳዊ ጉባኤ ወቅታዊ ጉዳዮችን በሰፊው ይዳስሳል ተብሎ የሚጠበቅ መሆኑ ተነገረ። ተመልካቾቻችን፣ በዕለተ ረቡዕ የምሽት ዜና ተዋሕዶችን እኚህንና ሌሎች ዜናዎችን ይዘን ቀርበናል። ዜናዎቹን በመምራት በኩል ኤልሳቤት ቤተ አብሬያችሁ ቆይታ አድርጋለሁ። መልካም ቆይታ። ሕዝባችን እርስ በርስ እየተላለቀ ያለው ከኛ በተፈጠረ ክፍተት ነው ሲሉ ብፁዕ ቅዱስ አቡነ ማትያስ ተናገሩ። ቅዱስነታቸው የገጠመን ችግር በምክክር፣ በፍቅርና ጊዜ ሰጥቶ በማሰላሰል ልንቀርፍ ይገባል ሲሉም ገልጸዋል። በ41ኛው ጠቅላላ የሰበካ መንፈሳዊ ጉባኤ ላይ ያስተላለፉትን መልእክት በተከታይነት ይዘን የምንቀርብ ይሆናል።
በዚህ አሁን ባለንበት ዘመን የእግዚአብሔር ሕዝብ በምን ሁኔታ ላይ ነው ያለው ብሎ መጠየቅ ከኛ ይጠበቃል። ሕዝባችን በአሁኑ ጊዜ ሕይወቱንና ንብረቱን፣ ልጆቹንና ሚስቱን፣ ቤተሰቡንና ሰላሙን ያጣ ነው። ያላጣው ነገር የለም። ሁሉ ተነክቷል። ይህ ሲሆን እኛ ማድረግ ያለብን ነገር ምን እንደሆነ ተነግሮናል። እሱም ማጽናናት ነው። ከማጽናናትም አልፎ ቤዛ ሆኖ እስከ መሰጠት ድረስ መራመድ ነው። ያለንበት ጊዜ ይህንን ሁሉ እየጠየቀን ነው። ሕዝቡን ማጽናናት ከኛ ይጠበቃል። ሕዝቡንም የምናጽናናው በቃላት ብቻ ሳይሆን በቃላት ብቻ ሊሆን አይገባም። በመሃሉ ገብተን በመገሰጽና በመምከር፣ በማስተማርና በማሳመን፣ በማስታረቅ እና እፎይታን በማጎናጸፍ ሊሆን ይገባል። ሕዝቡ ሕዝባችን ነው፣ እኛም የሕዝቡ ነን። ሕዝባችን እርስ በርስ እየተላለቀ ነው ያለው። ሌላ ተጨማሪ ቢኖርም ከኛ በተፈጠረው ክፍተት እንጂ በሌላ አይደለም። ሕዝባችንን የሚያጣላና የሚያፋጅ አሁን ከደረሰበት ደረጃም የሚያደርስ በቂ ምክንያት የለውም። ቢኖርም በውይይትና በምክክር፣ በፍቅርና ጊዜ ሰጥቶ በማሰላሰል መልክ ሊይዝ የሚችል ነው። መሬቱ እንደሆነ የትም አልሄድም፣ ሊሄድም አይችልም። እዛው ከነበረበት ነው ያለው። ሕዝባችንን ግን ከነበረበት እያገኘ ነው አይደለም። በዚህ ዓለም ድጋሚ ላናየው አግባብ በሌለው አኳኋን በየቀኑ እየተሰናበተን ነው። አሁን ጥያቄው ምን እናድርግ ነው። ብፁዓን አበው ሊቃነ ጳጳሳት፣ ክቡራን እንግዶቻችን፣ ዛሬ ተሰብስበን የምንነጋገረው ስለ ሰበካ ጉባኤ ነው ወይስ ስለ መልካም አስተዳደር? ሕዝቡ ከሌለ እኮ ሃይማኖቱም ገቢውም አስተዳደሩም ነገ ሊቆም ይችላል። እዚህም እዚያም በየቀኑ እንደ ቅጠል እየረገፈ ያለው እኮ በመስቀላችን ባርከን ያጠመቅነው፣ ማዕተበ ክርስትና ያሰርንለት፣ ለእግዚአብሔር መንግሥት አጭተን ያዘጋጀነው ቤተ ክርስቲያንን ተረክቦ ሊያስቀጥልልን ዓይናችንን የጣልንበትና ተስፋም ያደረግንበት ልጃችንና ወገናችን ነው። ዝም ብሎ ማየት አያስጠይቀንም ትላላችሁ። እኛ ግን በእግዚአብሔርም በሰውም በታሪክም በሞራልም ያስጠይቀናል ብለን እንፈራለን። በዚህ ውስጥ እየተካፈሉ ያሉ ሁሉም ልጆቻችን ናቸው። የተጣሉበትንም ነገር በውል ማወቅ አንችልም። ነገር ግን አንድ ነገር እናውቃለን። እሱም ሁሉም የእኛ ልጆች ናቸው። ሁሉም የእኛ ልጆች መሆናቸውንና ሁሉም ኢትዮጵያውያን መሆናቸውን ነው። በመሆኑም ከዚህ ውስጥ አንድ ስንኳ እንዲሞትብን ወይም እንዲጎድልብን አንፈልግም። ሁሉም በሕይወት በሰላም በጤና እንዲኖርልን እንሻለን።
በዓለም የቤተ ክርስቲያን ታሪክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምሳሌነት የምትጠቀስ ነበረች ሲሉ ብፁዕ አቡነ አብርሃም ገለጹ። ቅድስት ቤተ ክርስቲያን በሀገራችን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ተሳትፏም ጎልቶ የሚታይ እንደነበር ተናግረዋል። የብፁዕነታቸው መልእክት በተከታይነት ይቀርባል።
ሂዱና አሕዛብን ሁሉ አስተምሩ ብሎ ባዘዘው መሰረት በሀገራችን በኢትዮጵያም አባቶቻችን ካህናት ለሃይማኖት ታዝዘው አስተምረዋል። የትጋታቸው ውጤትም በእነሱ ዘመን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አማንያን የኦርቶዶክሳዊ ተዋሕዶ ቤተክርስቲያን አማንያን ቁጥር እጅግ የላቀ፣ ቤተክርስቲያናችንም በሀገራችን ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ተጽዕኖ ጎልቶ የታየና በዓለም ቤተክርስቲያን ታሪክ በምሳሌነት የምትጠቀስ ነበረች። በእኛ የአገልግሎት ዘመን ግን ማህበረ ምዕመናንን በማብዛትና በመጠበቅ በኩል እንደ ጥንት አባቶቻችን መራመድ የቻል አይመስለኝም። በቅዱስ ወንጌል ወአአምር ዘዚአየ መሬቴ ወየአምራኒ እሊአየ፣ የራሴን በጎች አውቃለሁ የራሴን በጎች ያውቁኛል የሚለውን አምላካዊ መመሪያ የዘነጋን ይመስላል። ከዚህም የተነሳ የአማኞቻችንን ቁጥር የምንናገረው በግምት ነው። በየዓመቱም ለአጠቃላይ ሰበካ መንፈሳዊ ጉባኤ የምናቀርበው ሪፖርትም ከኛ የሄዱትንና ወደኛ የመጡትን ከነ ምክንያቶቻቸው በግልጥ አያሳይም። እኛ አለን የምንለውና መንግስት ሕዝቡን ቆጥሮ የነገረን አሃዝ የሚገናኝ ሊሆን ፈጽሞ አልቻለም። እውነታውም የሚያሳየው ጠንክረን ባለመስራታችን ቁጥራችን እየቀነሰ አገልጋዮቹም ሆኑ ምዕመናን ልጆቻችን ለሃይማኖት መታዘዛቸው እየተቀዛቀዘ መምጣቱን ነው። እኛስ እንደ አባቶቻችን የደቀ መዛሙርቱን ቁጥር ማብዛት የተሳነን ለምን ይሆን የሚለውን መሰረታዊ ጥያቄ መመለስ በየደረጃው የምንገኝ አገልጋዮች ግዴታ ነው። ጥያቄውንም ለመመለስ ሐዋርያው ቅዱስ ጳውሎስ ወርእሰክሙ አመክሩ ለእመ ሀለውክሙ በሃይማኖት ወርእሰክሙ ህቱ፣ በሃይማኖት ብትኖሩ ራሳችሁን መርምሩ እንዳለው ለሃይማኖታችን ታዝዘን ሃይማኖታችንን አጽንተን በተሰጠን መክሊት ልክ ቅድስት ቤተ ክርስቲያንን እያገለገልን አስቀድመን ራሳችንን መጠየቅ አለብን። ምክንያቱም ከሰራነው ይልቅ ያልሰራነው ይበልጣልና።
41ኛው አጠቃላይ የሰበካ መንፈሳዊ ጉባኤ ወቅታዊ ጉዳዮችን በሰፊው ይዳስሳል ተብሎ የሚጠበቅ መሆኑ ተነገረ። በጉባኤው የታደሙ የልዩ ልዩ አህጉረ ስብከት ተወካዮች የሚያነሷቸው የአገልግሎት ክፍተቶች ከምንጊዜውም በበለጠ የሚቀረፍበት ይሆናል ተብሎ እንደሚገመትም ተሳታፊዎች ጠቁመዋል። የጉባኤው ተሳታፊዎች የሰጡን አስተያየት በተከታይነት ይዘን የምንቀርብ ይሆናል።
41ኛው ጉባኤ ከጅምሩ ተስፋ ሰጭና የሀገራችንን ብሎም የቤተክርስቲያናችንን ችግሮች በአጠቃላይ ስለ ሰላም፣ ስለ መልካም አስተዳደር፣ ስለ ልማት አጠቃላይ ሀገራዊና ቤተክርስቲያናዊ ጉዳዮች የሚታዩበት ጉባኤ እንደሆነ ከወዲሁ ከጅምሩ ላይ ለመረዳት ችለናል።
ይሄ ስብሰባ ትልቅ ስብሰባ ነው። ሙሉና ፍጹም የሆነ ጉባኤ ነው። ቅዱስ ፓትርያርኩ ያሉበት፣ ብፁዓን ሊቃነ ጳጳሳት ያሉበት፣ የመላው አህጉረ ስብከት ስራ አስኪያጆች ያሉበት፣ ተወካዮች ያሉበት፣ የቤተ ክህነቱ የመምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ ብዙ የቤተ ክርስቲያን ተወካዮች የሚገኙበት ስብሰባ እንደመሆኑ መጠን ስብሰባው ታላቅ ስብሰባ ነውና ታላቅ ስራ፣ ታላቅ ጉዳይ ይጠበቅበታል።
በጣም ደስ የሚል ነው። ይህ ጉባኤ በጣም ያማረ ሁኔታ፣ በጣም የሚያስደስትና መልካም የሆነ ነው ያየሁት፣ ተደስቻለሁ። ስለዚህ በዚህ ጉባኤ ላይ እንግዲህ የሀገራችን ችግሮች ሁሉ ነገር ውይይት ተደርጎበት ይፈታል የሚል እምነት አለኝ።
ከዚህ ጉባኤ የሚጠበቀው ዞሮ ዞሮ ወቅቱን የዋጀ ቤተክርስቲያንን የሚወክል ሀሳብ ማንሳትና ለሁሉም ጉባኤ በላይ ለሆነው ለቅዱስ ሲኖዶስ ለውሳኔ የሚያበቁ ሀሳቦች እንዲነሱ ማድረግና አጠቃላይ በሀገራችን ቤተክርስቲያናችን ያሉ ችግሮች በየዘርፋቸው መፍትሄ እንዲያገኙ ሁሉም አካል መስራት እንዳለበት ነው።
ይህች ቤተ ክርስቲያን ተከብራ የኖረች፣ ብዙ ስታገለግል፣ አገር ስትጠብቅ፣ ሕዝብ ስትጠብቅ የኖረች ቤተ ክርስቲያን ናት። አሁን ባለንበት ጊዜ ደግሞ በዚች ቤተ ክርስቲያን ላይ ብዙ አይነት ፈተና፣ ዘርፈ ብዙ የሆነ ችግር አጋጥሞ አልፏል። አገልጋዮቿ በስቃይ ውስጥ ይገኛሉ። ቤተ ክርስቲያን በብዙ ነገር እየተፈተነች ነው፣ እየተጎዳች ነው፣ እየተቃጠለች ነው፣ እየፈረሰች ነው። ቤተ ክርስቲያን ልጆቿንም በሞት ሁሉ እያጣች፣ ካህናት እየተገደሉ፣ እየታረዱ፣ እየተፈናቀሉ፣ ምእመናን እየተፈናቀሉ፣ እየተቸገሩ ይገኛሉ። ይሄ ፈተና ከውስጥም ከውጭም ነው፣ ድርብ ፈተና ነው። ስለዚህ በዚህ ታላቅ ጉባኤ ላይ ይሄ ጉዳይ የሚነሳ ይመስለኛል። እኔም የተላለፈውን መልእክት እዚህ ላይ ትኩረት እንድንሰጥ ነው።
ከራሳችን ከአጥቢያችን፣ እኔ ካለሁበት አጥቢያ በራሱ ብንነሳ ከዚህ ከ41ኛው ዓመታዊ ስብሰባ ላይ ብዙ ነገሮችን እንደምንማር፣ ብዙ የቤተክርስቲያን ችግር ይፈታል ብለን እምነት እንዳለን ያረጋገጥንበት ነው። ከመግቢያው ከቅዱስ ፓትርያርኩም ከጠቅላይ ስራ አስኪያጁም እንደ መግቢያ 41ኛው ዓመታዊ መደበኛ ስብሰባ ብዙ የቤተክርስቲያኒቱን ችግር፣ ብዙ የሀገርን ችግር ይፈታል ብለን ተስፋ የጣልንበት ጉባኤ ነው።
ተመልካቾቻችን፣ የ41ኛው አጠቃላይ የሰበካ መንፈሳዊ ጉባኤ አሁንም እንደቀጠለ ይገኛል። በጉባኤው ላይ እንግዲህ የየአህጉረ ስብከት ሪፖርቶች እየቀረቡ ይገኛሉ። ከዜና እወጃችን ባለፈ ሪፖርቶችን ወደ እናንተ የምናደርስ ይሆናል። ተመልካቾቻችን፣ ወደ ሌሎች መረጃዎቻችን እንሸጋገር። አባቶቻችን ያስቀመጡልንን ጥበብ ልንመረምር ይገባል ተባለ። ይህ የተባለው የአቡነ ዘርዓ ብሩክ የብራና መጽሐፍ ገድል ከውጭ ወደ ሀገር ቤት መግባቱን ተከትሎ በባህር ዳር ከተማ አቀባበል በተደረገበት ዕለት ነው። የማህበረ ቅዱሳን ባህር ዳር ማዕከል የላከልን መረጃ ትህትናው ሞክሬው እንደሚከተለው ያቀርበዋል።
በአድያም ሰገድ ኢያሱ ዘመነ መንግስት በ1698 ዓ.ም እንደተጻፈ ይነገራል። የአቡነ ዘርዓ ብሩክ ገድል። ገድሉ በጣሊያን የ5 ዓመት ወረራ ወቅት ተሰርቆ በሰሜን አሜሪካ Catholic University of America Library ይኖር የነበረ ሲሆን በግለሰቦችና በተቋማት ብርቱ ጥረት የገድሉን ቅጂ ወደ ኢትዮጵያ መመለስ ተችሏል። ቅጂው ወደ ሀገሩ መግባቱን ተከትሎ ጥቅምት 6 ቀን 2015 ዓ.ም በባህር ዳር ከተማ አቀባበል ተደርጎለታል። ከዚህ ገድል ጋር ሌሎች የቤተ ክርስቲያን መጻሕፍትም መወሰዳቸውን በባህር ዳር ሀገረ ስብከት የደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ መላከ ምሕረት ቆሞስ አባ ገብረ ሚካኤል ተናግረዋል።
ይህ ገድል ዘርዓ ቡሩክም ለ236 ዓመት በጥንተ ገዳማቸው ተቀምጦ አገልግሎት ሲሰጥ ከቆየ በኋላ በሁለተኛው በሀገራችን ኢትዮጵያ የጣሊያን ወረራ ወቅት ገዳሙ ዘረፋና የቅርስ ውድመት የደረሰበት በመሆኑ በዚህ ወቅት ከተዘረፉት ቅርሶችን መካከል ገድለ ዘርዓ ቡሩክና ሌሎችም ቅርሶች ይገኙበታል።
ከዘመናት በፊት ጥበብ መንፈሳዊና ጥበብ ስጋዊ እውቀቶችን አዘጋጅተውልን ያለፉት አባቶቻችንን ድካም ከንቱ እንዳናደርገው የቤተ ክርስቲያን ጥበብ ልንመረምርና ልናውቅ ይገባናል ሲሉ በዕለቱ ጥናታዊ ጽሑፍ ያቀረቡት መጋቢ ሐዲስ ዶክተር ሮዳስ ታደሰ ገልጸዋል።
እንግዲህ እነ ሞዛርት እነ ቤትሆቨን ሳይነሱ ቅዱስ ያሬድ በግዕዝ በእዝል በአራራይ ማዜም ችሏል። ይሄም አንዱ ሀብታችን ነው። የስዕል አሳሳል ጥበባችን ራሱ ያልተፈተሸ በጣም መዳሰስ የሚገባው ሀብታችን ነው። እጅግ የተራቀቁ ኪነ ህንፃዎች፣ ሐውልቶች፣ ከመሬት በታች ያሉ ያልወጡ ሁሉ ብዙ ሀብቶች አሉን። ስለዚህ እነዚህን ሁሉ ፈልጎ የማውጣት ስራ ይጠበቅብናል ማለት ነው። Natural science፣ social science እና practical science በሶስቱም ተመራምረው አልፈዋል። ጥቂቶቹን እናይ ለማሳየት ለምሳሌ በፍልስፍና ደረጃ ተርጉመዋል፣ መልሰዋል። 6 ኪሎ ዩኒቨርሲቲ philosophy ሳይጀምር አባቶቻችን የ philosophy መጻሕፍት ተርጉመው ሲያጠኑ፣ ሲመረምሩ፣ ሲጽፉ ኖረዋል።
በማህበረ ቅዱሳን የሻሸመኔ ማዕከል ደቀ መዛሙርትን አስመረቀ። ማዕከሉ በምዕራብ አርሲ ሀገረ ስብከት እያካሄደ ባለው የአብነት ትምህርት ቤቶች ፕሮጀክት 31 ዲያቆናትና 5 ካህናትን ለሐዋርያዊ አገልግሎት አብቅቷል። የማህበረ ቅዱሳን ሻሸመኔ ማዕከል የላከውን ዘገባ ዲያቆን ኢዮብ ተስፋዬ በተከታይነት ያቀርበዋል።
ማህበረ ቅዱሳን የሻሸመኔ ማዕከል በምዕራብ አርሲ ሀገረ ስብከት እያካሄደ ባለው የአብነት ትምህርት ቤቶች ፕሮጀክት 36 የቤተ ክርስቲያን አገልጋዮችን ማፍራት መቻሉን የማዕከሉ የቅዱሳት መካናት ክፍል ተጠሪ የሆኑት አቶ ስንታየው ቶላ አስረድተዋል።
እንግዲህ ፕሮጀክቱ የጀመረው ሻሸመኔ ማዕከል ተብሎ ከመሰየሙ በፊት በሻሸመኔ ወረዳ ማዕከል ስር በነበረ ጊዜ 2013 ህዳር ወር በምዕራብ አርሲ ሀገረ ስብከት ያሉትን አድባራት ጥናት እንዲደረግ ተወስኖ በዛም መሰረት 105 አድባራት ጥናት ተደርጎባቸው ከዛ ውስጥ 61 አድባራት ወደ ፕሮጀክቱ እንዲገቡ ተወስኖ ከነዛ ውስጥ አሁን ፕሮጀክቱ እየተገበረባቸው ያላቸው 32 ቤተክርስቲያናት በአብነት ትምህርት ቤት ስር ይገኛሉ ማለት ነው።
ማዕከሉ በ32 አብያተ ክርስቲያናት እያካሄደ ባለው ፕሮጀክት በርካታ ካህናትን ለሐዋርያዊ አገልግሎት ማብቃት መቻሉን የክፍሉ ተጠሪ ይናገራሉ።
እንግዲህ አብነት ትምህርት ቤቱ ከተጀመረው ያመጣው አስተዋጽኦ አንደኛ ከጀመርን ጀምሮ 36 የሚደርሱ 5 ቅስና የወሰዱ 31 ዲቁና የወሰዱ አገልጋዮችን አግኝተናል። እነዚህ አገልጋዮች በአካባቢያቸው ከዚህ በፊት በኮንትራት የሚመጡ አገልጋዮችን በማስቀረት እዛው እያገለገሉ ይገኛሉ። ለምሳሌ ወተራ ሸጉሌ 4 ዲያቆናት አገልግሎት እየሰጡ ይገኛሉ። አጄ ስላሴ እንደዚሁ 3 ዲያቆናት በዛው እየሰጡ ከዛ አልፎ ደግሞ ለአካባቢያቸው አገልግሎት እየሰጡ ይገኛሉ። ሄበን አርሲ እንደዚህም 2 ቅስና የወሰዱ አባቶች እዛው እያገለገሉ ይገኛሉ ማለት ነው። ትልቅ አስተዋጽኦ እያደረገ ይገኛል ፕሮጀክቱ።
ደቀ መዛሙርቱ በማህበረ ቅዱሳን ለተደረገላቸው ድጋፍ አመስግነው ለተሻለው የቤተ ክርስቲያኒቱ አገልግሎት እንደሚተጉ ተናግረዋል።
ከዚህ ሻሸመኔ ለትራንስፖርት ተብሎ የሚሰጥ ብር አለ። እሱ ማበረታቻ ነው። በጣም ትልቅ ማበረታቻ ነው። በእውነት በጣም ነው ደስ ያለው። አዎ ልጆች አይተናል። ከዚህ በፊትም ሄደው የተካኑ ድቁንና ለመውሰድ ሻሸመኔ ሄደው ትራንስፖርት ያጡ ልጆችም ነበሩ እና ያንን ሁሉ በማህበረ ቅዱሳን ድጋፍ ነው ሁሉ ነገር የተደረገው። በጣም ደስ ይላል።
በመጨረሻም በተደረገው ጥረት የካህናት እጥረት በመጠኑም ቢሆን መቀረፍ መቻሉን የደቀ መዛሙርቱ መምህር የሆኑት መሪጌታ የተባረክ አሰፋ ጠቁመዋል።
በቤተክርስቲያኑ ችግር የነበረው የዲያቆን እጥረት ነበረ። አሁን እኛ እያስተማርን ነው። ወደ ዲቁና የደረሱ ልጆችን ወደ አገልግሎት እንዲበቁ በማድረግ ቅድስት ቤተክርስቲያን እያገለገሉ ይገኛሉ። እንዲሁም ከትምህርታቸው በተጨማሪ ማለት ነው።
ተመልካቾቻችን በመከታተል ላይ የምትገኙት የዕለተ ረቡዕ የምሽት ዜና ተዋሕዷችን ነው። ዜናዎቻችን እንደቀጠሉ ይገኛሉ። የጽሁፍ ዜና አለን፣ ተከታትለን ተመልሰን እንገናኝ። ተመልካቾቻችን ቀደም ሲል የተከታተላችሁት የጽሁፍ ዜናችን ነበረ። ዜናዎቻችን እንደቀጠሉ ይገኛሉ። ማህበረ ቅዱሳን ከ800 ሺህ ብር በላይ በማሰባሰብ የትምህርት ቁሳቁስ ድጋፍ አደረገ። ድጋፉ የተደረገው በማህበራዊ ቀውስ ከቀያቸው ለተፈናቀሉና በአቅም ማነስ ምክንያት ትምህርታቸውን መከታተል ላልቻሉ ተማሪዎች መሆኑ ተገልጸዋል። ዲያቆን ኢዮብ ተስፋዬ።
ማህበረ ቅዱሳን በማህበራዊ ቀውስ ከቀያቸው ለተፈናቀሉና በአቅም ማነስ ችግር ትምህርታቸውን መከታተል ላልቻሉ ተማሪዎች ድጋፍ አድርጓል። ድጋፉም ከተለያዩ በጎ አድራጊዎች መገኘቱን ከአውደ ትሩፋት ጋር ቆይታ ያደረጉት በማህበረ ቅዱሳን የሙያና ማህበራዊ አገልግሎት ማስተባበሪያ ምክትል ኃላፊ የሆኑት ዲያቆን ንጉሴ ባለው ጊዜ ተናግረዋል።
እንግዲህ ከማንና እንዴት ተሰበሰበ? እንግዲህ በአይነት በገንዘብ ሁልጊዜ የእኛን ፕሮጀክቶች የሚደግፉ ኦርቶዶክሳውያን ምዕመናን፣ በጎ አድራጊ ተቋማት፣ በውጭ ሀገር ያሉ አጥቢያ ቤተክርስቲያናት፣ በተለይ ደግሞ በሜሪላንድ አሜሪካን ሀገር ሜሪላንድ ሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ያሉ ምዕመናን አባቶች፣ ወንድሞች አሰባስበው almost እስካሁን ከሰበሰብነው 50%ቱን በእነሱ የተሸፈነልን ነው ማለት ነው።
አያይዘውም ድጋፉ በአራት ማዕከላት በአጣዬ፣ ሸዋሮቢት፣ ሰላሌ ፍቼና አምቦ ከተሞች መደረጉን ጠቁመዋል። ተማሪዎችም ለተደረገላቸው ድጋፍ አመስግነው ትምህርታቸውን ካቆሙበት እንደሚቀጥሉ ተናግረዋል።
ያው እንግዲህ እንደዚያ ትምህርታችንን ሳንማር ቀርቶ አሁን ይሄ ሲመጣልን ትምህርታችንን ልንቀጥል ስለሆነ በጣም እጅግ በጣም ደስታ ተሰምቶናል። አሁን በተገቢ ሁኔታ ትምህርታችንን እንቀጥላለን። ይህን ካገኘን አሁን በቁሳቁስ ምክንያት ትምህርታችን እየተጓደለብን ነበረ። አሁን ይህንን ስናገኝ ትምህርታችንን በተገቢ ሁኔታ እንማራለን።
በመጀመሪያ ይሄንን ሁሉ አሰባስበው ይሄንን ሁሉ ራሳቸው ይሄንን ለነሱ ትንሽ ነገር ሊሆን ይችላል፣ ለኛ ግን ይሄ በጣም ትልቅ ነገር ነው። ይሄንን ሁሉ ስላደረጉልን በእግዚአብሔር ስም እጅግ አድርጌ ላመሰግናቸው እፈልጋለሁ።
የተማሪ ወላጆች በበኩላቸው ስለ ድጋፉ አመስግነው ወቅቱን የጠበቀ ድጋፍ እንደሆነ ተናግረዋል።
ይህንን ስላደረጋችሁልን በጣም ነው የማመሰግነው። እውነት ነው የምለው። ዛሬ አንድ እስክሪብቶ 15 ብር ነው የሚገዛው። ከባድ ነው የሚሆነው ምንም ለሌለን ማለት ነው። የምንሰራው ነገር የለም፣ አልንቀሳቀስም። እንደገና መጫት ነኝ፣ አመት ልጅ ነው የያዝኩት። ከባድ ነው። ይህን ስላደረጋችሁልን በጣም ነው የምናመሰግነው።
እናንተ ይህንን አስባችሁ በመርዳታችሁ ወይም ሌላው ረጃ አካል ለዚህ ተነሳስቶ ለዚህ መንፈሳዊ ሀሳብ ተቀደሰ ሀሳብ ተረዳርቶ ስለረዳን እጅግ በጣም አድርገን እናመሰግናለን። በእውነቱ ዛሬ አንድ ደብተር ምን ያክል እንደሆነ እናውቀዋለን፣ ምን ያክል እንደተወደደ እናውቀዋለን። ስለዚህ አስቸጋሪ ወቅት ላይ ነው ያለነው እና እጅግ በጣም ለረዱን ሰዎች እግዚአብሔር ይርዳቸው፣ ጨምሮ አብዝቶ ይስጥልን። እጅግ በጣም እናመሰግናለን።
ተመልካቾቻችን፣ የዕለተ ረቡዕ የምሽት ዜና ተዋሕዷችን የተከታተላችሁትን ይመስል ነበረ። ዜናዎቹን በመምራት በኩል ኤልሳቤት ቤተ አብሬያችሁ ቆይታ አደረግኩኝ። ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።